ሄዊዬ ግን የደበረሽ ትመስያለሽ።
ኧረ አልደበረኝም።
እንዴ ሄዊ፣ ብቻ ከኔ እየደበቅሽኝ እንዳይሆን። አንቾ እኮ ነኝ።
የግል ጉዳይ ነው።
እና ከመቼ ጀምሮ ነው እኛ ችግራችንን አንዳችን ለአንዳችን መደባበቅ የጀመርነው?
በቃ እሺ፣ ስለ ራሴ እያሰብኩ ነው።
እኮ ስለ አንቺ ምን?
ስለ ህልሜና ስለ ሁኔታዬ ነው።
ምን ማለት አልገባኝም።
ህልሜ ጠቅላይ ሚኒስተር መሆን ነው።
አውቃለሁ።
አስበሽዋል? ፊዮሪን ካወቅኳት ጊዜ ጀምሮ የድሮ ማንነቴን አጥቻለሁ። ቆይ ታዲያ እንደዚህ የሆኑ ጠቅላይ ሚኒስተርነት አለ?
ውይ ለዚህ ነው እንዴ ተከፋሹ?
አዎ፣ በጣም ነው ይሄ ማንነት ያስጠላኝ። ፊዮሪን ተፋልሜ ላሸንፋት እፈልግና ልክ ሳያት ደግሞ እፈራለሁ። በቃ ራሴን መውቀስ ሰለቸኝ።
ወይኔ ቆንጆ፣ እንደዚህ እኮ ራስሽን መውቀስ የለብሽም።
እንዴት አልወቅስም አንቺ? በእኔ ምክንያት አይደል አንቺ እንኳን ስንት ነገር የተበላሸው።
አንቺ ደንባሪት ነይ አንዴ።
አልመጣም። ከፈለግሽ ራስሽ ነይ።
ምን? ለእኔ ለፊዮሪ ነው እንደዚህ አይነት መልስ የምመልሺው?
አዎ ላንቺ ነው።
በይ መጣሁልሽ። እሱን ስመጣ ትናገሪያታለሽ። እሺ።
የት ልትሄጂ ነው? ጉድ ፈላ።
አንቺ ልክ እዚህ ድረስ ደህና ሁኑና ይሄን አመጣጧን ሳይ እኮ ነው የምፈራው።
አይዞሽ ጓደኛ፣ አብረን እንጋፈጣታለን።
ከመቼ ጀምሮ ነው ለእኔ የጥጋብ መልስ የምትመልሽልኝ?
ይሄ እኮ ጥጋብ አይደለም። ነይ ያልሻት ከፈለግሽ አንቺ ራስሽ ነይ ያለችሽ። አለቀ።
እቺ ደግሞ አፍሽን ዝጊ። ማን ነው የሁሉም ጠበቃ ያደረገሽ?
ሁሉም ጓደኞቼ ስለሆኑ ይመለከተኛል።
ኧረ ደሜን አታፊው እሺ። በጥፊ ነው ማጠናግርሽ።
እስኪ ወንድ ነሽ ሞክሪኝ። እኔ ሀና ማን እንደሆንኩ አሳይሻለሁ። እሺ።
ዝም በይ። ትሰሚኛለሽ? ከዚህ በኋላ እኔንም ሀናንም እንዳትነኪን እሺ። ከዚህ በኋላ ብትነኪን እንቅ አድርጌ ነው የምገልሽ። ምንድን ነው ነገሩ?
እንግዲህ ትዕግስትም ልክ አለው ይሉታል። ይሄ ነው።
ወይኔ ጉዴ! ብቻ ፊዮሪ ወደ እኔ እንዳይሆን የምትመጣው። አዎ አዎ፣ ወደ እኔ ነው። አይ ከዚህ በኋላማ ምንም የሚፈጠር አልፈራትም። ወይኔ ጉዴ ፈላ።
ደንባሪት ምን ነው ብቻሽን?
ስሜ ደንባሪት አይደለም ሔዋን ነው።
ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ልብ ደግሞ ያመጣሽው?
በቃ ከዚህ በኋላ ነገሮች የሚቀጥሉት እንደዚህ ነው። ካልፈለግሽ የፈለግሽውን ነገር ማድረግ ትችያለሽ።
እሺ ምን እንዳደርግ ነው የምትፈልጊው?
ትሰሚያለሽ? ከዚህ በፊት እንደምትፎክሪው አንቀሽ ልትገይኝ ትችያለሽ። ከዚህ በኋላ ግን አልፈራሽም። ገባሽ?
አዎ ገብቶኛል። ሌላስ የምትይው ነገር የለሽም?
በቃ ይሄው ነው። ትልቁ ጎልያድ እንኳን በትንሹ ዳዊት ተሸንፏል።
ቆይ ከመቼ ጀምሮ ነው ደግሞ እንደዚህ አይነት አባባል ያመጣሽው?
ሰሞኑን ለስነ ልቦና ዝግጅት ይረዳኛል ብዬ አንዳንድ ጥቅሶች ሳገላብጥ ነበር።
አይ ደንባሪት።
ትሰሚኛለሽ? ደንባሪት አይደለም ስሜ ሔዋን ነው።
እሺ ሔዋን፣ ለማንኛውም ዛሬ ለጸብ አይደለም የመጣሁት ለፍቅር ነው።
አልቀረብሽም። ቆይ ከመቼ ጀምሮ ነው ለፍቅር ሰውን የምትቀርቢው?
አሁን የምልሽን ስሚ።
ምን እንዴ? ታዲያ ምን ያስጨውሻል? ቀስ ብለሽ አትናገሪም እንዴ?
አየሽ፣ እንደዚህ ነው የሚያምርብሽ ስትቆጪ።
እውነትሽን ነው ፊዮሪ? እንደዚህ ያምርብኛል?
አዎ በጣም ያምርብሻል።
የምርሽ ነው?
አዎ የምሬ ነው። የኔ ውድ ጓደኛ፣ እስከ ዛሬ ስላሳቀቅኩሽ በጣም ይቅርታ።
ምን የምርሽ ነው ፊዮሪ?
አዎ ሔዋን፣ የምሬን ነው።
እንዴ ፊዮሪ፣ ሔዋን ብለሽ ጠራሽኝ እኮ።
ከዚህ በኋላ እንደዚህ ብዬ ነው የምጠራሽ።
ቆይ ዛሬ ምንድን ነው ነገሩ?
እኮ እሱን ላወራሽ ነበር አመጣጤ።
እሺ ቆይ ምንድን ነው ነገሩ?
ሄለንዋ፣ ቆይ ሰሞኑን በሰላም ነው? ብቸኝነት በጣም እየበዛሽ እኮ ነው።
በሰላም።
ቆይ ይሄ ነገር ይጋባል እንዴ?
ምኑ?
መኩሳተሩ ነው። ሄለሞች በጣም ቁጡ እየሆንሽብኝ እኮ ነው።
ምናልባት ለአንተ የሚገባ እሱ ይሆናላ።
በፍጹም ለእኔ እሱ አይገባኝም። ይልቅ የአይኔ ረሃብ የት ሄዳ ነው?
አይሳካልህም እንጂ ቃላቱ ላይማ ጎበዝ ነበርክ።
እስከ ዛሬ እኮ የተሳካልኝ ነበር። ቤዛ ላይ ሲሆን ግን ነገሩ ከበደ።
እሱን ማመን ተመስገን ነው።
እና ያንን ጉዳይ እንዴት አደረግሽልኝ?
ምኑ?
ባለፈው እኮ ሁሉ ነገር እንደሰለቸኝና ከቤዛ ጋር ሰላም ማውረድ እንደምፈልግ ነግሬሽ ነበር።
ለካ ነግረኸኝ ነበር። አይገርምም? ዘንግቼዋለሁ።
ወይኔ ያሬድ፣ ብቻ ሙድ እያሽ እንዳይሆን።
ሙድ አልያዝኩም። ቤዛሽ እንደማትል ስለማቅ ትርፉ ልፋት ነው ብዬ ነው።
እሺ ይሆንልሽ። እና ከአንቺ ጋር ሰላም ማውረድ አንችልም?
ተጣልተን ነበር እንዴ?
ባንጣላም ቤዛን በማረጋት ነገር ደስ እያለሽ አይደለም። እሱ ነገር ደግሞ አንቺ ሳታስቢ ወደ ጥላቻ እየወሰደሽ ነው።
አታስብ፣ እኔ ጋር ምንም ጥላቻ የለም። እሺ።
ይሄን ነገር እኮ ደገምሽው።
ምኑ?
እያወራሁሽ ጥሎ መሄዱና።
አይዞ ትለምደዋለህ።
ይሄ ነገር ጥሩ መስመር እየያዘ ነው።
አረ ፊዮሪ ንገሪኝ፣ ምንድን ነው ነገሩ?
ባለፈው ቹቻን ይቅርታ ጠይቂያት ነበር።
ምን? እኔ እኮ አላምንሽ።
የሚገርምሽ ከይቅርታ በላይ የእነሱ ጓደኝነት በጣም ነው ልቤን የነካው።
እንዴት?
እርስ በእርስ መተሳሰባቸውን ሳይ፣ አንዳቸው ለአንዳቸው የሚታመሙት ህመም፣ በቃ ለጓደኝነት የሚከፍሉት መስዋዕትነትን ሳይ በጣም ነው የቀናሁት።
ቆይ ይህንን ያክል ምን ቢያደርጉ ነው?
ቹቹ እጇ ከተሰበረ በኋላ እሷ የምታጥብበት ቤት ሄደው ልብስ ሲያጥቡላት ነበር።
ሲገርሙ በእናትሽ።
በነገራችን ላይ ለእኔም ይቅርታ ያደረጉልኝ እሷ የምታጥብበት ቦታ ሄጄ ልብስ አጥቤ ነው።
የምርሽን ነዋ ግን ፊዮሪ?
አዎ የምሬን ነው።
ሲገርም።
ባይገርምሽ ሔዋን፣ ራሴን ቆም ብዬ ሳየው በጓደኝነት ደረጃ አንቺን የሚተካልኝ ማንም ሰው አላገኘውም።
ምን? ማ እኔ?
አዎ አንቺ። በሚገርምሽ ሁኔታ ከነ አመሌ፣ ከነ ስድቤ፣ ከነ አስቸጋሪነቴ፣ ከነ ቁጣዬ ሁሉ የያዝሽኝ የቻልሽኝ አንቺ ብቻ ነሽ።
ምን? ቆይ ግን ዛሬ ቀኑ April the fool አይደለም አይደል?
እመኚኝ ሔዋን፣ የምሬን ነው። እስከ ዛሬ ለጮኩብሽ፣ ላመናጨኩሽ፣ ለሰደብኩሽ፣ ስለ ሁሉም ነገር በጣም ይቅርታ አድርጊልኝ።
ኩርፊያም እርቅም ያለበት ደስ ይላል ጓደኝነት፣ አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
ቆይ ምን ሆነሽ ነው ብቻሽን? ደግሞ ለምንድን ነው የምታለቅሺው?
ሄደች እኮ።
ማናት ሄደችው?
እህቴ ሄደች።
ምን? የምርሽን ነው? ቆይ እንዴት እኔ ሳላቅ?
ብሩኬ በጣም ያስፈራል።
ምኑ?
ብቸኝነት። ብቸኝነት በጣም ይጨንቃል። የሚገርም ብሩኬ፣ ይህ ስሜት የተሰማኝ እናቴን በሞት ያጣኋት ቀን ነበር። ዛሬ ደግሞ ለሁለተኛ ጊዜ ተሰማኝ።
አንቺ በእናትሽ እንደዚህ ወደ ባሻ አትሁኚ።
ወድጄ እኮ አይደለም፣ ግን ምን ላድርግ፣ ሰው ማጣት በጣም ሰለቸኝ። እህቴን ማጣት፣ አንተ ማጣት ለእኔ ምን ማለት እንደሆነ ታውቃለህ?
አንቺ እኔ መቼም አታጭኝም። ሁሌም አብሬሽ ነኝ።
እርግጠኛ ነህ?
አዎ አንቺ፣ ይኸውልሽ አንድ ነገር ልብ ብለሽ አድምጪ።
ምንድን ነው?
ነገ ላይ በህይወታችን ምን እንደሚፈጠር የሚያውቀው ፈጣሪ ብቻ ነው። አንቺ የኔ ሆንሽም አልሆንሽም በሀዘንሽም በደስታሽም ሁሌም እንደ ድሮ አብሬሽ ነኝ።
እርግጠኛ ነህ ብሩኬ?
አዎ እርግጠኛ ነኝ አንቺ።
አመሰግናለሁ።
እና አሁንስ ተረጋጋሽ?
አዎ በደንብ ተረጋግቻለሁ። የሆነ ነገር ልስጥህ።
ምንድን ነው?
ነገሮች እንዳሰብኳቸው ሄደውልኝ በልደት ቀን ብሰጥህ በጣም ደስ ይለኝ ነበር።
ቢሆንም ግን እንኳን ተወለድክልኝ የኔ ንጉስ። መልካም ልደት።
አመሰግናለሁ አንቺ። መክፈት ይቻላል? አንቺ ሰዓት ላይ
አዎ ሰዓት ነው ብሩኬ። ይህ ሰዓት እንደሚቆጥረው እያንዳንዷ ሰከንድ የኔ ልብ ደግሞ የሚመታው ያንተን ፍቅር ነው።
ምን?
የምሬን እኮ ነው። እድሜያችን በጊዜ የተሰፈረ ነው አይደለም?
አዎ።
እድሜ ተሰፍሮ የዚህ ዓለም ሰዓት ሻብቅቷል ተብዬ ወደ ፈጣሪ እስክመለስ ድረስ ወሰን በሌለው መለኪያዎች በማይገልጹት ልክ አፈቅራለሁ።
በጣም አመሰግናለሁ አንቺ። ቆይ ግን እንደዚህ የሚያማምሩ የፍቅር ቃላቶችን ከየት አምጥተሻቸው ነው?
አንተን ባስከፋውበት ጊዜ ምን አለ ፍቅሬን እንደዚህ ብዬ ገልጬለት በሆነ ብዬ የተቆጨሁባቸው ቀናቶች አሉ አይደል?
እና
እናማ እነዚህ ቃላቶች የእነዚህ የቁጭት ቀን በረከቶች ናቸው።
የምር ዛሬ ከብደሻል
አይደል?
ኤ አና ዴስኮ፣ ኤ አና ዴስኮ፣ ሀና ሰጠችኝ ዴስኮ፣ ሀና ሰጠችኝ። አየሽ አንቺ እንጂ ስትስቂ እንጂ ስታለቅሽ አያምርብሽም። እሺ።
ዳንታ ሰላም ነው? ምንድን ነው ዳንታ?
የምር ያረዱ አንተ የምትሰራ ስራ በጣም ይደብራል። እሺ።
ምንድን ነው ዳንታ፣ ችግር አለ?
አዎ አለ።
ምንድን ነው እሱ?
ቆይ ቅድም ከለን ጋር ምን እያደረክ ነው?
ምን አደረግኩ?
አንተ እኮ አይቻለሁ፣ ቁጭ ብለህ ብዙ ሰዓት ስታወራ ነበርክ።
እና ምን ችግር አለ?
የምር ይደብራልሽ። Shame ነው።
አልገባኝም ዳንታ፣ ምንድን ነው ነገሩ?
በቃ ከለን ጋር ቁጭ ብለህ ወንዶች ሳወሩ ደስ አይለኝም።
ቆይ ዳንታ፣ ፎንቃ አለብህ እንዴ?
አንተ ደግሞ የከተማ ልጅ አይደለህ እንዴ?
ይሄኔ ነው መሸሽ። የምር ዳንታ ፎንቃ ገብቶልህ ከሆነ ተበላ።
ፊዮሪ፣ አንቺ ፊዮሪ።
አቤት ቹቻ፣ በሰላም ነው?
ቆይ አንቺ አይደብርሽም እንዴ?
አሁን ደግሞ ምን አጠፋው?
እኔ ይህንን ከአንቺ አልጠብቅም ነበር። እሺ።
ኧረ ቹቻ በናትሽ እያስጨነቅሽኝ ነው። ምንድን ነው ንገሪኝ።
ቦርሳ አይታ የማታውቀውን ዶላር ከተሽ እንደዛ ታጨናንቂያታለሽ እንዴ?
እሱን ነው እንዴ ቹቻ? እኔ ደግሞ ምን አጠፋው ብዬ በጣም ነበር የተጨነኩት።
ግን እኮ እንደዚህ መጨነቅ አልነበረብሽ።
ኧረ ጣጣ የለውም። በቃ ቀለል አድርጊው።
ቆይ ግን ለመሆኑ ይሄን ሁሉ መላ ከየት ነው ያመጣሽው?
ከስዕሎቼ አንዱን ፖሽኩት።
ወይኔ ባራድየው፣ ስዕል ምናምን ታርፊያለሽ እንዴ?
ይቀላል። አንቺ ልሳልሽ እንዴ?
ይሄ ጋቢና ለስዕል ይመቻል እንዴ?
ቀለም ይፈጃል እንጂ መላ እንኳን አይጠፋም።
ኧረ ላሽ፣ አንቺ ቡጢ ላይ ምናምን ሳይሆን ጭውቴ ላይ ምራንሽ ልበል
እንዴ? ቀላል እንደዛ ነገር።
ምርጥዬ። ለማንኛውም በጣም ነው እሺ የማመሰግነው።
Peace ያራዳለች።
Peace ይመችሽ፣ አትጥፊ በቃ።
ሔዋን ምን ሆነሽ ነው እንዴ?
ወይ ዴቭ፣
ምንድን ነው እንደዚህ በፈገግታ ምን ተገኝቶ ነው?
ፊዮሪ እኮ ይቅርታ ጠየቀችኝ።
ምን ተጣልታችሁ ነበር እንዴ?
አዎ። አይ ያው እስከ ዛሬ ድረስ ታስፈራራኛል ነበር፣ ለዛ ነው።
እና
ይኸውልህ ዴቭዬ፣ ባለፈው ዕለት በቃ ልክ ሲመረኝ ልፋለማት አሰብኩና ልክ አንቺ ላይ እጇን ስታነሳ ይዤ እንቅ አላረኳትም መሰለህ።
ምን አንቺ ይዊ?
አዎ እኔ።
እሺ ከዛስ?
ከዛማ እስካሁን ላደረገችኝ ነገር በሙሉ ይቅርታ ጠይቃኝ ከዚህ በኋላ ደግሞ ደንባሪት እንደማትለኝና ጥሩ ጓደኛማቾች እንደምንሆን ነግራኝ ተለያየን።
እኔ የምልሽ ይዊ፣ ቆይ እሷ ግን እንዴት እንደዚህ ልትልሽ ቻለች?
እሷማ የምትለው የእነቾቿን ጓደኝነት ምናምን ሳይ አንቺ ለእኔ መልካም እንደነበርሽ ገባኝ ምናምን የምትለው፣ እኔ ግን እንደዛ አልመሰለኝም።
እና እንዴት ነው የመሰለሽ?
እንዴ ፈርታኝ ነው።
አረ ነው ብለሽ ነው?
አዎ።
እሺ ይሁንልሽ።
ግን ዴቭ፣ ማስፈራራት የሆነ ደስ የሚል ነገር አለው።
ኧረ እባክሽ።
የምሬን ነው።
የምር የዛሬዋ ሂዊ የተለየች ነች። እና ወዴት ነሽ?
እንዴ ዴቭ፣ አሁንማ የተፈጠረውን ነገር በሙሉ ለሀና ሄጄ ልነግራት ነው።
በይ በቃ ይመችሽ።
እሺ ቻው። ዴቭ፣ አንተ ዴቭ!
አቤት ሔዋን።
ትሰማኛለህ ዴቭ? ከዚህ በኋላ ሶሲን ታስከፋትና አንቄ ነው እሺ የምገልህ።
ምን?
አየህ ዴቭ፣ ማስፈራራት የሆነ ደስ የሚል ነገር አለው። Prank አደረግከው አይደል?
ፈጣሪ ትዕግስቱን ስጠኝ። ዛሬ አንቺ ልጅ ከፍቶልሻል።
በል በቃ ይመች።
በይ በቃ።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ጥሉሃል። ጠንክረ በርትተ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው። አንተ ያሬዶ፣ አንተ የኔ ጀግና፣ ዛሬን እለፈው በርታ በልና፣ መውደቅ መሸነፍ ያለነውና አልፎ አሳየኝ ይህን ፈተና። አይዞ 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 አይዞ። ውይ!
ኧረ ቹቻ brother፣ በቃ ሁሌ ረሃ ሆነሽ ነው የምንኖሪው።
እንዴ ታዲያ እኔ ያንተ brother ምን የሚያስጨንቀኝ ነገር አለ? ፎንቃ የለብኝ፣ ሀሳብ የለብኝ፣ ፈታ ብዬ መኖር ደስ አይል?
አቦ ታድለሽ። ግን ቹቻ አውርተን አናውቅም። ትርፍ ጊዜሽን እንዴት ነው የምታሳልፊው?
By the way ያሬዶ፣ በቀን ውስጥ ለተወሰነ ሰዓት ጃኩዚ ምናምን መግባት በጣም ደስ ይለኛል።
Wow ትገርሚያለሽ ቹቻ። እኔም እንደሱ ማድረግ እኮ በጣም ነው ደስ የሚለኝ።
እና ያሬድዬ፣ በቀን ውስጥ ለአንድ ሰዓት ያክል ጂም እሰራለሁ። ከዛም በኋላ ወጥቼ ደግሞ ለ30 ደቂቃ ያክል ዋና ምናምን እዋኛለሁ።
Damn፣ የምርሽን ነው ቹቻ?
የምሬን ነው። ከዛም ደግሞ ቤት ስገባ ማሚ ያመለኝ ስለምታውቅ አንድ ብርጭቆ የማንጎ ጁስ ትለቅብኛለች። ከዛም በኋላ ራሁኝ ነው የምኖረው።
አቦ ታድለሽ። አንድ ቀን አብረን እንድናሳልፍ እፈልጋለሁ።
ኧረ ጣጣ የለውም ያሬዶ፣ በፈለግከው ቀን አንድ ላይ መዋል እንችላለን።
Peace ያራዳ ልጅ።
Peace ያሬዶ። ተሳስተህ ከኔ ጋር ከዋልክ የትዬ አረጋሽን ብርድ ልብስ በርሚሉ ዘብዝፌ ነው በውሃ ያዊዊ ማስጨፍረ።
ምን አልሽኝ ቹቹ?
አረ ምንም። ቆይ ግን ያሬዶ ምን ሆነ ነው እዚህ ብቻ ነው የተቀመጥከው?
ቤዛ የምታደርገው ነገር በጣም እያበሳጨችኝ ነው።
አንተ ቆይ ግን ይሄ ጭዋ አይቀርብህም?
አሀ ቅድም የዘፈንሽው ዘፈን ለኔ ነው ማለት ነው። ተሸናፊነቴን አውጄ ምናምን እኔ ያሬድ እጅ ልሰጥ ወፍ አላደርገውም።
ምን ችግር አለው?
አይደለም ቆሜ ሞቼ አላደርገውም።
ቆይ ምን ችግር አለው አሁን ይሄ ነገር?
ችግሩማ የክብር ጉዳይ ነው።
የእሷን ድርቅና እንደሆነ ዓለም ያወቀው ፀሐይ የሞቀው ነገር ነው። ቆይ እስከ መቼ ነው እንደዚህ የምትቀጥሉት?
አላውቅም።
ብቻ ግን እኔ እንደሚሰማኝ እየቆያችሁ ሁለታችሁም ፊልም ላይ እንደምናያቸው ሰዎች እንዳትፋቀሩ።
ልትፋቀሩ ሳይሆን ልታፈቅር በሚለው አስታኪው።
እሱ እናያለን።
እና ቹቻ መቼ ነው አብረን ጊዜ የምናሳልፈው?
ብርድ ልብስ የሚታጠብ ቀን።
ምን?
ይቅርታ ያሬዶ፣ ሌላ ሀሳብ ውስጥ ሆኜ እኮ ነው። ብቻ ግን ቀኑን ያሳውቃለሁ። እሺ style። ኧረ አለመታወቅ። እኔ ቹቻ ብርድ ልብስ አስጠግሬ ሳሳጥብ ያኔ life ምን እንደሆነ ይገባል።
የምር ጓደኛዬ፣ ያንቺና የብሩኬ ነገር progress እየታየበት ነው።
እኔም እንደሱ ነው የሚሰማኝ።
ግን ስጦታውን ስትሰጪው ስሜቱ እንዴት ነበር?
የሆነ የድሮ ብሩኬ የተመለሰልኝ ያክል ነው የተሰማኝ።
ደስ ሲል። ምን አለ ነገሮች በዚሁ ቀጥለው የድሮ ሰላማችሁ ቢመለስ።
ተስፋ አደርጋለሁ።
እኔ ደግሞ ምን እንዳጋጠመኝ ብታቂ።
ምንድን ነው?
ፊዮሪ ይቅርታ ጠየቀች።
ለምኑ?
እስከ ዛሬ ላደረገችኝ ነገር እና ደግሞ ከዚህ በኋላ ደንባሪት ብላ እንደማጠራኝ ሁሉ ነው ቃል የገባችልኝ።
ብቻ ባለፈው ስላነቅሻት እንዳይሆን።
እሷማ የምትለው የእነቹቻን ጓደኝነት ሳይ ቀናው እና ደግሞ ቆም ብዬ በዙሪያ ያሉትን ሰዎች ሳይ ለእኔ ትክክለኛ ጓደኛ ማናት ስል አንቺ ብቻ ነሽ አለች። እናማ ከዚህ በኋላ ጥሩ ጓደኛማቾች ሆነን እንቀጥል ስትለኝ እሺ ብዬ ተስማማ።
እና ለዚህ ነው እንደዚህ ደስ ያለሽ?
እንዴ አንቺ ቆይ ምን ሆነሽ ነው የተናደድሽው?
ብናደድ ባልናደድ አንቺ እንደሆነ የእሷ እንጂ እኔ ጓደኛ አይደለሽ።
ኧረ ሀኒቾ ቆይ ምን ለማለት ነው? አንቺ እኮ ምርጥ ጓደኛዬ ነሽ።
እሷም አላማዋ የኔ የሆኑትን ሰዎች ከኔ አርቃ እኔም ብቻ የማስቀራት ነው።
ቆይ ሀኒቾ እሷን እቀርባታለሁ ማለት አንቺን እርቅሻለሁ ማለት ነው እንዴ?
ቆይ ግን ምን አይነት እድል ነው ያለኝ?
ወይኔ ጉዴ! ቆይ ምን ሆነሽ ነው ሀኒቾ? ሆደ ባሻ እየሆንሽ እኮ ነው።
እና ወድጄ ነው። እህቴ እኮ ጥላኝ የሄደችው ገና ዛሬ ነው። አንቺ ደግሞ እንደ ከፋኝ እያወቅሽ አጠገብ የሆነሽ እንደ ማጽናናት ከኔ ለመራቅ ከፊዮሪ ጋር ተስማምተሽ ትመጫለሽ።
ቆይ ሀኒቾ፣ ፊዮሪን ቀረብኳት ማለት አንቺን እርቅሻለሁ ማለት ነው እንዴ?
ኧረ እባክሽ፣ እሷን የቀረበ ሁሉ ከኔ እንዴት እንደሚርቅ በብሩክ አይቻለሁ። እሺ።
እሺ፣ ወዴት ነው?
እኔ እንጃ።
ኡፍ፣ አንዱን ችግር ፈታው ስል ሌላ ችግር ይመጣል። ውይ ሀኒቾ፣ እውነት በጣም ቅናተኛ ነሽ።
ቤዚ፣ ተጠፋፋ ነገር።
ከ class መልስ እኮ ባይኔ ብዙ ፈለግኩ።
Sorry፣ ትንሽ busy ስለነበርኩ።
ችግር የለውም ሸበለው።
እና ከምን እንጀምር?
ምኑ?
ነቆረውን ነው።
አንተን ደስ ካለ ቦታ።
እስቲ ዛሬ የሆነ ደስ የሚል ነገር እናውራ።
ይቻላል።
ምን እንደማስብ ታውቂያለሽ?
እየሰማሁ ነው።
ወደፊት እኔና አንቺ ባልና ሚስት ሆነን ልጆች ወልደን፣ by the way 7 ልጅ ነው እንድንወልድ የምፈልገው እና
እሺ እባክህ።
በነገራችን ላይ ገና ከአሁኑ ማስጠነቅቅሽ ብዙ ነገሮች አሉ።
ይህም ማስጠንቀቂያ?
አሁን እኔ ላይ የምታሳዩን ኃይለኝነት ልጆቼ ላይ ማሳየት በፍጹም በፍጹም አይቻልም።
ሌላስ?
ሌላው ደግሞ ይህ በጥፊ መማታት፣ በሰው ፊት ማንቋሸሽ ምናምን ነገር፣ በተለይ ደግሞ እንከፍ ብሎ መሳደብ አይቻልም።
ሌላስ እባክህ?
ለጊዜው እንኳን በነበረችን የመጠናናት ጊዜ ያየሁብሽ ችግር ይሄን ብቻ ነው።
አይ ያሬድ፣
ሀሳቤ እንዴት ነው፣ ወደድሽው?
አዎ እንዴ፣ ይሄ ዶሮ እይታ ምን ይጠላል ብለህ ነው?
ማለት?
መጀመሪያ የጅብ አመል እንዳለብህ ነበር የማውቀው። ያው ዛሬ ግን የዶሮ አመልም እንዳለብህ ነው የገባኝ።
ቆይ አንቺ ልጅ ወደፊት የእንስሳት ሐኪም ነው እንዴ መሆን የምትፈልጊው? ንግግሮችሽ እንዳለ እኮ ከእንስሳት ጋር የተገናኙ ናቸው።
እሱማ ያው እኔ ህግ ነበር ማጥናት የምፈልገው።
እኮ እኔ የማውቀው እሱን ነበር።
ግን ያው በቃ አንተን ማገባ ከሆነ ከህግ ይልቅ ይሄ የእንስሳት ሕክምናው ሳይሻለኝ አይቀርም።
ምን ማለት ነው?
ምክንያቱም ሁኔታህን ሳየው አንተ ከሰው ይልቅ ለእንስሳት በደንብ ትቀርባለህ።
ምን?
አትቆጣ እንጂ ባሌ። እንዴ እኔ እኮ አስቤው አይደለም።
እንዴት?
ምን መሰለህ፣ ሁሌም ስታገኘኝ ትቆያለች እንጂ አህያ የጅብ ናት ትለኛለህ። ይሄ ማለት ደግሞ እኔን አህያ አንተን ጅብ አደረግክ ማለት አይደል?
እሺ እባክሽ።
እናማ ዛሬ ደግሞ አንቺ ከእኔ ሰባት ልጅ ትወልጃለሽ ምናምን ስትለኝ ይሄ የዶሮ አመል እንዳለብህ አያሳይም?
እና
ስለዚህ ከዚህ ተነስተን ስናየው ያው እኔ አንተን የማገባ ከሆነ መማር ያለብኝ ህግ ሳይሆን ያው የእንስሳት ሕክምና ነው ማለት ነው።
አንቺ ግን አይደብርሽም እኔን ያሬድ እንዲህ ስትናገሪ?
ረሳው እንዴ በፍቅሩዬ ናፈቅሽኝ ብለህ እኮ የመጣኸው ራስህ ነህ።
ምን አይነቷ ከንቱ ነሽ በፈጣሪ።
አባቱ ቅጥል አደረኩት። ይሄ የሆነ እንከፍ ሰው ትወጃለሽ።
ቤዚ፣ ከፈቀድሽልኝ መቀመጥ እችላለሁ?
ትቻለሽ የኔ ቆንጆ።
አይ ሀኒቾ፣ የምትገርሚ ልጅ እኮ ነሽ። እኔ አንድ ቀን ስጦታ ሰጥቼ ሳላቅ አንቺ ለልደቴ ይሄን የመሰለ ሰዓት ሰጠሽኝ። ደግሞ እኮ በጣም ነው የሚያምረው። አይ ቅሌት።
እንዴ ዙፋኔ፣ ምን ሆነህ ነው ብቻ የምታወራው?
ማ እኔ መቼ?
አሁን እኮ እያወራክ ነበር።
ኧረ አላወራሁም።
አረ ዙፋኔ፣ ውሸትማ አያምርብህም። ቆይ ምን ተገኝቶ ነው? ፊትህ እኮ እንደ ማለዳ ፀሐይ ያበራል።
እንዲሁ ነው።
እንዴ ዙፋኔ፣ አዲስ ሰዓት! ወይኔ ሲያምር! ቆይ መቼ ገዝተክ ነው?
እኔ አይደለም የገዛሁት፣ ስጦታ ነው።
ማን ነው እባክህ ይሄን የመሰለ ሰዓት በስጦታ መልክ የሰጠህ?
ሀኒቾ ነች ለልደቴ መልካም ልደት ብላ የሰጠች።
ምን? ቆይ እንዴት?
ምን ነው?
አይ ማለቴ እሷ ብር ከየት አምጥታ ገዝታልህ ነው ብዬ ነው።
እህቷ የውጭ ሰጥታት ነው። ፊዮሪ።
አቤት ዙፋኔ።
ስንት ሰዓት ነው ብለሽ አትጠይቂኝ?
እሺ ስንት ሰዓት ነው?
አምስት ጉዳይ።
ለስንት?
ለአምስት ነው።
አይ ዙፋኔ፣ ሙድ ትይዝብኛል አይደል? በቃ እኔ ልሂድ።
ቆይ ወዴት ነው ፊዮሪ?
ደንባሪትን መፈለግ አለብኝ።
እሺ በቃ።
እሺ።
Bye።
ቻው።
ቤዝዬ፣ አንቺና ያሬድ ግን
Match እናደርጋለን አይደል?
ወይ match። ቆይ ግን ለምንድነው እንደዚህ የምትሆኑት?
ያው ሀኒታ እኔን እንደሆነ እንደምታይኝ ነኝ። እሱ ግን በቃ ከልክ ያለፈ መመጻደቅና ይሄ በቤተሰቦቹ ሀብት የመመካት አባዜ ያለበት።
መመጻደቅ ስትይ?
ለምሳሌ ሁሉም ሴቶች ለሱ ተራ ናቸው። በትርፍ ሰዓቱ አባቱ ሱቅ እየሰራ ገንዘብ እንደፈለገ ስለሚያገኝ በቃ በገንዘቡ ሁሉንም ነገር ማግኘት የሚችል ነው የሚመስለው።
እና ታዲያ ይሄ አንቺን ምን አስጨነቀሽ?
ምክንያቱም የዚህ አስተሳሰቡ ገፈት ቀማሽ ስለሆንኩ።
እንዴት?
ምን መሰለሽ አኒታ፣ አንድ ቀን ድንገት ሳላስበው መጥቶ ከኋላ ጉንጬን ሳመኝ። እኔም ተናድጄ በጥፊ መታሁት። ከዛ ምን ታካብጃለሽ አንቺ ከሌሎች ሴቶች በምን ትለያለሽ አለኝ። እንደዛ ሲለኝም እኔ በጣም ተናደድኩ።
ከዛስ?
ከዛማ ሁሉም ሴቶች አንድ እንዳልሆኑ አሳይሃለሁ አልኩት። እሱም ማንነቴን አሳይሻለሁ አለ። ይኸው እንደምታይን እስከዛሬ እየተናቆረን አለ።
በጣም ይገርማል። ግን ደግሞ እኮ ብዙ የሀብታም ልጆች ምርጫቸው private school ነው። ያሬድ ያንን ማድረግ እየቻለ ለምንድን ነው ግን እዚህ የገባው?
ምክንያቱ አባቱ ናቸው።
ማለት?
ማለትማ በቃ ልጄ ከ private school ይልቅ ለወደፊት ህይወቱ የሚጠቅመው እኔ ባለፍኩበት መንገድ ማለፍ ሲችል ነው የሚል ሀሳብ አላቸው አሉ።
በዚህ ዘመን እንደዚህ አይነት ወላጅ አለ ብዬ ግን አስቤ አላቅም።
ልክ ነሽ አኒታ። እኔም ስሰማ በጣም ነበር ያደነኳቸው፣ ግን ደግሞ በጣም አስገርመውኛል።
ለምን?
ማለትማ ያው ልጃቸውን አጨማልቀው ፍቅር መስጠት ሲችሉ ማለት በቃ ምቾት ነስተው ልጃቸውን ሊያጠነክሩት መሞከራቸው በጣም ነው ያስገረመኝ።
በጣም የሚገርሙ ናቸው።
ግን ምን ያደርጋል።
ምን ያደርጋል ስትይ?
ልጃቸው ግን እሳቸው እንደሚፈልጉት አይነት ስብዕና የለውም።
እሳቸው ግን ይህንን ነገር ያውቃሉ?
በሚያሳዝን ሁኔታ አያውቁም። እሳቸው ጋር ሲሆን ሌላ፣ እኛ ጋር ሲሆን ሌላ ነው የሚሆነው። አይገርምሽም? ሁለት ማንነት።
አየሽ፣ ብዙ ወላጅ ልጄን አውቀዋለሁ ይላል እንጂ እኮ ፈጽሞ አያውቁም።
ልክ ነሽ አኒታ።
እስኪ ስለ አንቺ ማለቴ ስለ ቤተሰቦችሽ ንገሪኝ።
ያው እኔ ከእናቴ ጋር ነው የምኖረው።
አባትሽስ? እንዴ ወይኔ ጉዴ! ቤዚ እያለቀሽ እኮ ነው። ውይ በጣም ይቅርታ። እሺ በቃ ተይው።
ችግር የለውም
አኒታ። ቤዚዬ በእናትሽ በቃ እሺ።
እንዴ ቤዚ፣ ምንድን ነው የተፈጠረ ነገር አለ?
አይ ሄሉ፣ ምንም ነገር አልተፈጠረም። አኒታ አሁን ብቻዬን መሆን ነው እሺ የምፈልገው። ሄሉ በእናትሽ አጫውቻት።
ሀኒ ምንድን ነው ነገሩ? ቤዚ ምን ሆና ነው?
እኔ እንጃ፣ እያወራን ነበር። ከዛ ስለ ቤተሰቦችሽ ንገሪኝ አልኳት። ከዛ ከእናቴ ጋር ነው የምኖረው አለች። አባትሽ ስላ ማልቀስ ጀመረች።
ወይኔ ሀኒቹ ባታነሽባት ይሻል ነበር እኮ።
ወይኔ ጉዴ፣ ባልጠየቃትስ ቢቀርብኝ።
ቹቻዬ።
ወዬ ወዬ፣ ወዬ ወዬ፣
የኔ አዝግ። እኔ ጠብቅሻለሁ ቶሎ አትመጪም ወይ?
ሳሚዬ።
ወዬ ወዬ፣ ወዬ ወዬ፣
የኔ አድርቅ። እየመጡ አይደለ ወይ? ምናልባት ታዝገኝ።
አይ ቹቻ ከፊት ወጣሽ። ቆይ እኔ ላሳየት፣ ተቀበል። ቹቻዬ።
ወዬ ወዬ፣
የኔ አለም።
ወዬ ወዬ፣
እኛ ናፍቀሽናል፣ ቶሎ አትመጪም ወይ?
በቃ መጣሁ።
ዘሌ አንቺም አንዘላዘልሽው ከፒች ወጣሽ።
አዎ አትልሽ አትፋታኝም። ሹ አንቺ
ሄሉዬ፣ ካልደበረሽ ቤዚ ስለተሰማት ስሜት ብትነግሪኝ ደስ ይለኛል። ቆይ አባቷ በህይወት የሉም እንዴ?
አዎ በህይወት የሉም፣ ግን ከመሞታቸው በላይ አሟሟታቸው ነው ቤዛን የጎዳት።
እንዴት?
ቤዚ ልጅ ሆና አንድ ቀን ከአባቷ ጋር ግቢ ውስጥ ኳስ ይጫወታሉ።
እሺ።
ከዛ እንደ ድንገት ኳሷ ከግቢ ስትወጣ ለማምጣት እየሮጠች ስትሄድ አባቷ ተይ እኔ አመጣለሁ ብሎ ተከትሏት ይወጣል።
እሺ፣ ከዛስ?
ከዛ የሆነ መኪና ፍሬን በጥሶ ቤዛ ሳታየው እሷ ወዳለችበት አቅጣጫ ሲመጣ አባቷ ሮጦ እሷን ገፍትሮ አውጥቶ ራሳቸውን ግን ማዳን ሳይችሉ ቀሩ።
የፈጣሪ ያለ።
ከዛ ቤዚ በጣም ተጎዳች። ግን ፈጣሪ ይመስገን ጠንካራ ልጅ ስለሆነች እንደምታያታለች።
ምን አይነት ከባድ ህይወት ነው ያሳለፈችው በፈጣሪ።
አዎ በጣም ከባድ ህይወት ነው።
እኔም እኮ ድንገት ስለ አባቷ ሳነሳ እንደዛ ስትሆን የሆነ ከባድ ነገር እንደገጠማት ገምቼ ነበር።
የሚገርምሽ አንቺ የሰፈር ሰው ጥንካሬዋን ሳይ በጣም ነው የሚደነቀው።
ቆይ ይሄን ያህል ተጎድታ ነበር እንዴ?
በጣም ከአባቷ ጋር የነበራት attachment ልዩ ነበር። ለዛ እኮ ነው ህግ ማጥናት የምትፈልገው።
ማለት?
አባቷ ጎበዝ የህግ ሰው ነበሩ። ተምሬ እሳቸውን መተካት ነው የምፈልገው ነው የምትለው።
ሲገርም። ቆይ ግን እናቷስ?
ማሚማ ብቸኛ ስለሆነች የሚረዳት የለም።
ማለት?
ማለቴ ማሚ በመንግስት ሰራተኛ ደሞዟ ብቻዋን ነው የምታሳድጋት።
ይገርማል። ቆይ ማሚ የምትይው የቤዛን እናት ነው አይደለ?
አዎ፣ ለእኔም እናቴ ስለሆነች ነው።
በጣም ደስ ይላል።
በነገራችን ላይ እንዴት ፈታ ያለች እናት እንደሆነች ባየሽ።
ታድላ።
በነገራችን ላይ ፈቃደኛ ከሆንሽ ወስደን ብናስተዋውቅሽ ደስ ይለኛል።
ውይ በጣም ነው ደስ የሚለኝ።
ያው አታዝጊ ሰዓት እንደ
ደክሞሽ እንደ
ቆይ ግን ምን ሆናችሁ ነው እንደዚህ በአብዱ ኪያርና በሜላት ዘፈን ልቤን ቅልጥ አድርጋችሁ የጠራችሁኝ?
ቹቹሻ ዘገሬት ምን መሰለሽ፣ እኔም እንደ ጀለሶች ቲክቶክ ልጀምር ስለሆነ በቃ እኔና አንቺ ያበደ ቪዲዮ እንሰራ ነው።
ምን አይነት ቪዲዮ?
በቃ fun የሚያደርግ ቪዲዮ፣ ያው ቅድም እኔና አንቺ እየተቀባበልን እንደዘፈን ነው ማለት ነው። እንደሱ እየተቀባበልን እንዘፍናለን። ከዛ ዘሌ ቃላት ዘልዛሌ ይቀርጸናል ማለት ነው።
አንተ ያማል እንዴ ቹቻ፣ ይህ ልጅ አንድ ነገር ቢው አለበለዚያ እገለዋለሁ።
አረ ዘሌ የቃላት ዘልዛሌ አትበሳጭ።
እሺ የቃላት ዘልዛሌ አትበለኛ።
ሳሚ፣ ከዚህ በኋላ ዘሌ እንደዚህ እንዳትለው እሺ። ቆይ ግን ምን አይነት ቪዲዮ ነው የምንሰራው?
ምን መሰለሽ ቹቹሻ፣
ተረጋጋ።
በቃ አስተካክላለሁ።
ትንሽ ከአንግላቱ ገባ በል።
ልጣበቅባት እንዴ ታዲያ?
ምን
ጠጋ በል ጠጋ በል ካላልክ እንዴት ይመጣል? ፋራ ነው በእናትህ።
እሺ
ገደል አንድ ሁለት ሶስት።
ልጀምር። ማሚቴ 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 ባለቤቴ።
ከብዬ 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 ባለቤቴ።
ማሚቴ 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 ባለቤቴ።
ከበቡሽን ስንድር ባቡሩ አዲስ ነበር። ከብዬ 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 ጎምላላዬ።
ማሚቴ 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 ባለቤቴ።
አንተ ካሜራውን እያየ ነው እንጂ
ባለቤቴ አልኳት እኮ በቃ።
ገደል ግቡ።
አንተ ቆይ ይታይ በእናትህ።
እጅ እሳት ነው።
ምንድን ነው
አንተ አትሽኮረመምም እንዴ በእናትህ?
Viral አይወጣም።
ፊት የለህማ፣ ፊት የለህም። ምን
ኧረ በእናትህ አንተ እንትን ሳልና
ዘሌ አንተም
ቆይ አንቺ ልጁ ለምንድን ነው የምታወዛግቢው?
ማንን ነው?
ዙፋኔ ነው።
ደግሞ ምን ሆንሽ?
ቆይ አንቺ ግን ምንድን ነው ሲነገርሽ አይገባሽም?
ምንድን ነው የምትቀባጥሪው?
ቆይ ከጓደኝነት ውጪ ላስብሽ አልችልም ከማለት ውጪ ምን ይበልሽ?
አንቺ ልጅ ዛሬ ምንም እየገባሽኝ አይደለም።
ቆይ በስጦታ ማለሽ ልቡን ወደ አንቺ መመለስ ምትችይ ነው እንደሚመስልሽ?
ገባኝ። እውነት ፊዮሪ፣ የኔ ስጦታ መስጠት አንቺ እንደዚህ እንደሚያደርግሽ ባውቅ ኖሮ ብሩኬ ስጦታ በስጦታ ነበር የማደርገው።
አየሽ አይደል ድክመትሽን። ስጦታ የምትሰጪው እኔን ለማቃጠል ነው እንጂ ለሱ ፍቅር ለመግለጽ አይደለም።
አንቺ እንደፈለግሽ ልትይ ትችያለሽ። እኔ ግን ለብሩኬ ሰዓቱን እጁ ላይ ሳስረለት ብታይ ያየሁበትን የደስታና የፍቅር ስሜት አንቺ አታውቂም።
ምን?
ፊዮሪ እባክሽ ልምከርሽ።
ምንድን ነው የምትመክሪኝ?
ብሩኬ የልጅነት ፍቅሬ ነው፣ እወደዋለሁ። እሱም ደግሞ በጣም ይወደኛል። እኛ ዞረን ዞረን አንድ ላይ መሆናችን የማይቀር ነገር ነው። ስለዚህ አንቺም የስቃይ ጊዜሽን ባታረዝሚ ጥሩ ነው።
ምን?
አስቢበት።
Hello።
ወይ ዳንታይ፣
ምን ነው ችግር አለው እንዴ?
ኧረ ምንም ችግር የለም። አንተ እንዴት ነህ?
ሀሳቡን ሊገልኝ ነው መሰለኝ። ማታ ማታ እንቅልፍ እራሱ አልተኛም።
ምን ነው የተፈጠረ አዲስ ነገር አለ እንዴ?
አዎ።
ምንድን ነው?
ተይው፣ ዝም ብሎ ነው።
እንዴ ዳንታ ንገረኝ እንጂ።
እኔ ላንቺ መናገር እፈራለሁ።
እንዴ ዳንታ፣ እኔ እኮ ሄለን ነኝ። ለእኔ መናገር ፈርተህ ነው?
እኔ ፍቅር ይዞኛል መሰለኝ። እኔ ከአንቺ ፍቅር ይዞኛል። በቃ ሌሊቱን ሙሉ ማስበው ስለ አንቺ ብቻ ነው።
ምን? ቆይ እንዴት?
ድሮ ደስ ትይኛለሽ።
እሺ።
ከዛ ለማንም አልተናገርኩም ነበር። ከዛ አንቺ ጉንጭን ስትስሚኝ የኔ ፍቅሩ ጨመረ።
ወይኔ ጉዴ!
ምን ነው ችግር ያለው እንዴ?
አይ ችግር የለም፣ ግን ያልገባ ነገር አለ ዳንታ።
ምንድን ነው?
በመጀመሪያ ደረጃ ዳንታ፣ እናንተ እንደዚህ አስቤ አላውቅም። ደግሞ እኮ ስላልነገርኩ ነው እንጂ ፍቅረኛ አለኝ።
ተይ፣ እሱ እንኳን ውሸቱ።
ዳንታ እባክህ ይሄንን ሀሳብ ተው። እኔ አንተን እንደ ወንድም ብቻ ነው ማየት የምችለው።
ያኔ ልጅ እያለ አብረኝ እያለ ከጎኔ አትጠፋም አልጠፋም ከቅፍ የልጅነት ጊዜ እንደ ዋዛ ሲበር ማፍቀሬን አላውቅም አልገባኝም ነበር። የአፍላነት ፍቅርን ሳላውቀው አርፍጄ ቢሆንም ሲገባኝ ልቤ ሁለት ሰው ወደደ አንድ መምረጥ
ፊዮሪ፣ ምን ሆነሽ ነው የምታለቅሽው?
ቆይ ዴቭ፣ ጥፋቴ ምንድን ነው? ምኑ ጋር ነው ጥፋቴ?
ምንም እየገባኝ አይደለም። ቆይ ስለምንድን ነው የምታወሪው?
ማፍቀር ኃጢአት ነው? ቆይ እኔ ዙፋኔን ማፍቀሬ ምኑ ላይ ነው ስህተቱ?
ፊዮሪ፣ ማፍቀር መቼም ስህተቱን አያውቅም።
ታውቃለህ ዴቭ፣ በህይወቴ እኔ ብዙ ነገር ያጣው ሰው ነኝ። መሽቶ በነጋ ቁጥር ብቸኝነት የሚሰማኝ ሰው ነበርኩ። ግን ዙፋኔን ካገኘሁ በኋላ ሁሉ ነገር ተቀየረ። እሺ ቆይ ንገረኝ፣ ታዲያ ምኑ ላይ ነው ስህተቱ? ዙፋኔን ማፍቀሬ ስህተት ነው?
ቆይ ምንድን ነው የተፈጠረው?
ዙፋኔ ከኔ ይልቅ ሀና እንደሚወዳት ዛሬ ገብቶኛል።
እኮ እንዴት?
ዛሬ እሷ የሰጠችውን ስጦታ ሲያየው በምን ያህል ደስታ ውስጥ እንደነበር አይቼዋለሁ። ለእሷ ደግሞ ምን አይነት ቦታ እንዳለው አውቄያለሁ።
ፊዮሪ፣ ስሜትሽ ይገባኛል፣ ግን ምንም ማድረግ አይቻልም።
አይገርምህም ዴቭ? ገና በልጅነቴ አባቴ ጥሎኝ ጠፋ። እናቴም ደግሞ ለእኔ አንድ ቀን ግድ ኖሮት አያውቅም። እና እኔ በብቸኝነት ውስጥ ያደግኩ ሰው ነኝ። ይኸው ዙፋኔን አገኘው፣ በቃ ሁሉ ነገር ተቀየረ ስል ድጋሚ ህይወቴ ጨለመ፣ ሁሉ ነገር ጨለመብኝ።
አይዞሽ እሺ ፊዮሪ።
በቃ ዴቭ፣ እኔ ልሂድ።
ወዴት ነው?
ጥቂት ጊዜ ራሴን ማዳመጥ እፈልጋለሁ።
Hi ዴቭ።
እንዴ እንዴ ቤዚ፣ ምን ሆነሽ ነው የምታለቅሺው?
ያሬድ በእናትህ ተወኝ። አሁን ከአንተ ጋር የምጨቃጨቅበት ምንም ጉልበት የለኝም።
ጋሼ ሙት፣ እኔ ምንም እልሽ አይደለም። በእናትሽ ምን ሆነሽ ነው የምታለቅሺው?
ምንም አልሆንኩም።
አረ ቤዚ፣ ሰው እንዴት ምንም ሳይሆን ያለቅሳል?
አባቴ ናፈቀኝ።
ምን?
ታውቃለህ ያሬድ፣ በህይወት ውስጥ አባትን ማጣት በጣም ከባድ ነገር ነው።
አውቃለሁ ከባድ ነው፣ ግን ዛሬ እንደዚህ አይነት ስሜት ውስጥ እንዴት ልትገቢ ቻልሽ?
ድንገት። አሁን ይህንን ስሜት እርሳውና መልት ላይ ነው የመጣው።
እኔ ምንም አልፈለኩም። ስታለቅሽ ሳይ አዝኜልሽ ነው የመጣሁት።
ኧረ እባክህ ምንም አለቅሰው ባንተ ፍቅር መስሎ ነው።
አረ ቤዛ mood አትያዢ። ቢቀለድ ቢቀለድ በሰው ስሜት ይቀለዳል?
አንተ እኮ የሚያዝናና በሰው ስሜት መቀለድ ነው።
እንዴት?
እስቲ ራስህ እንኳን መለስ ብለህ ይኸው። ትዝ ይልሃል ያኔ በሀና ጊዜ እንደዛ ተጨንቃ መረጃ ስትጠይቅ ለአንተ ቀልድ ሆኖ ቤዛ ትሳመኝ አልክ። ያኔም እንደዛ ሄለን በስልኳ ምክንያት ተጨንቃ እያለቀሰች መተህ ስታላግጥብን ነበር። ሌላም ሌላም ብዙ ነገር። ስለዚህማ አንተ በሰው ስሜት ላይ mood መያዝ የሚያስደስት ሰው ነህ። በነገራችን ላይ ግን ያሬድ መረጃ አጥቼ እንጂ ስልኩን የወሰዳችሁት እናንተ እንደሆናችሁ አውቄያለሁ።
ምን? ቆይ እንዴት ልታውቂ ቻልሽ?
ምክንያቱም የሰውን በሚያስደስት አንተ ስለሆንክ።
እና ምንም ሳትይኝ እየሄድሽ ነው?
እና ምን ፈለግ?
አረ ቢያንስ ቤዚ የሆነ የኔን ከፍ ምናምን ነገር በይኛ። ቤዚ።
እንከፍ ነው እና
አሁን ቀለል አለ። ግን የዚች ልጅ ነገር ማጣራት አለብኝ።
ቆይ ግን ፊዮሪ ምንድን ነው የሚያስለቅሳት?
ፍቅር።
ፍቅር ማለት?
ብቻ ፍቅር አያስለቅስም እያልሽኝ እንዳይሆን።
ቀላል ያስለቅሳል። እኔ ፍቅር እንደሚያስለቅስና እንደማያስለቅስ ያወቅኩት ከአንተ ጋር የተለያየው ጊዜ ነው።
እንዴ ከኔ ጋር የተለያየሽ ቀን አልቅሰሽ ነበር እንዴ?
ቀላል ሊያውም ትራስ አቅፌ ነዋ።
የምርሽ ነው ሶሲ?
እና በዚህ ቀልዳለሁ። በተለይ After የሚለውን ፊልም ሳይ you have no idea ዴቭ፣ በቃ በዚህ ዓለም ላይ እኔ ብቻ የተከፋው እስኪመስለኝ ድረስ ነው ቁጭ ብዬ ያለቀስኩት።
ሲገርም።
ቆይ ቆይ እኔ እናንተ የተለያየን ጊዜ እኔ ናፍቄ አንተ አላለቀስክም ማለት ነው?
ትንሽ ትንሽ።
Oh my love፣ ይሄን ያክል እንኳን ያሰቃየው ካልመሰለኝም ነበር።
ምን ታደርጊዋለሽ? አንዳንዴ ፍቅር እንደዚህ ነው።
አዎ ፍቅር በጣም ከባድ የሆነ ነገር ነው።
ከባድ የሚለው ቃል አይገልጸው። የኔ ቆንጆ፣ አሁን ካልደበረሽ ሔዋን ጋር ልሄድ ነበር።
Sure, ይቻላል።
ልሂድና ፊዮሪን treat እንድታደርጋት ልንገራት።
እሺ my love።
የኔ አሮጊት።
ምን?
በጣም ነው የምወድሽ። እሺ?
I love you too, babe። የሆንክ ጎባጣ ሽማግሌ።
ምን?
I love you፣ እወድሃለሁ። የኔ ቆንጆ።
አንቾ ወዴት ነው?
የትም።
በእናትሽ አንቾ፣ እንደዚህማ ወደ አይባስሽ። እኔና አንቺ እኮ አብሮ አደግ ጓደኛሞች ነን።
የሆነን እንደሆነስ?
ምንም ቢሆን እኔና አንቺን ማንም ሊለየን አይችልም። አንቺ እኮ ምርጥ እህቴ ነሽ።
ፓ አንጀቴን በልተሽ ሞተሻል። ቆይ እሺ አሁን ወዴት እየሄድሽ ነው? አየሽ ጓደኛሽን እየፈለግሽ ነው አይደለ? ዳርዳር ስትይ እኮ መጠርጠር ነበረብኝ።
አንቹ ፊዮሪ ዛሬ ጥሩ ስሜት ላይ አይደለች። ቀኑ ሙሉ ስታለቅስ ነበር እና ዴቭ ነው ፈልገሻት treat አድርጊያት ያለኝ።
እውነት የእሷ እንባ ሲሆን ይታይሻል፣ የእኔስ ውሃ መስሎ ነው አይደለም የሚታይሽ?
ኧረ አንቹ በእናትሽ ተረጋጊ።
ሲጀምር እሷ እንድታለቅስ የሚያደርጋት ምንም የተፈጠረ ነገር የለም።
እንዴት?
በቃ ዛሬ ለብሩኬ ስጦታ ስትሰጠው ስላየች ቅናት ስላንጨረጨራት ነው። እናማ የእናንተን ትኩረት ስለምትፈልግ ያው የተለመደው ያዞ እንባው ማፍሰስ ጀመረች።
ኧረ አንቹ እኔ እንደሱ አይመስለኝም።
እሺ ሂጂና ጓደኛሽን ፈልጊያት። ግን እኔ ያልኩት ነገር ካልሆነ ሀና ምን አለሽ ትይኛለሽ።
ወይኔ ባራድዬው! ቆይ እናንተ ልጆች ለምንድን ነው የሆናችሁትን የማትነግሩኝ?
ፍቹቻ በእናትሽ ተይኝ በቃ። ምንም አልሆንም አልንሽ አይደል እንዴ?
አረ ቤዚቲ በእናትሽ አትቆጪኝ። እኔ አንቺ ስትቆጪኝ በጣም ነው የሚደብረኝ።
ቹቻዬ በእናትሽ ይቅርታ፣ ግን በቃ አሁን ብቻዬን መሆን አለብኝ። እሺ እናንተ አውሩ።
ወይኔ ባራድዬው! አንቺ ሄሉ ቆይ ምን ሆና ነው ቤዚቲ እንደዚህ የምትሆነው?
ዛሬ ሀና ሳታስበው ስለ ቤተሰቦችሽ ንገሪኝ ብላ ስለ አባቷን ጠየቀቻት።
ወይኔ ጉዴ! ወይኔ ባራዳው! ወይኔ አንቺው ሳታቅ በቃ ሮኬት ነው ያፈነዳችው።
በቃ ከዛ ሰዓት ጀምሮ ስታለቅስ ነው አለችው።
ወይኔ ምን አይነት የሚደብር አጋጣሚ ነው በፈረሰኛው።
ምን ታደርጊዋለሽ?
ፊዮሪ ደህና ነሽ?
አይደለሁም።
ቆይ ምንድን ነው የተፈጠረ ነገር አለ እንዴ?
በህይወትሽ ብቸኝነት ተሰምቶሽ ያውቃል?
ምን ማለት ነው?
ታውቂያለሽ ሔዋን፣ እኔ ሰው መቅረብ አልችልም። ታናሽ የለኝ፣ ታላቅ የለኝ። አባቴ ደግሞ ጭራሽ አይፈልገኝም። እናቴም ደግሞ ለእኔ ግድ የላት። ታውቂያለሽ፣ በቃ ብቸኛ ሰው ነኝ። ብቸኛ።
በእናትሽ ፊዮሪ ተረጋጊና የሆንሽውን ነገር ንገሪኝ።
ከውስጥ ያለው ተስፋ ሲወጣ ባዶ መሆኔ ፍንትው ብሎ ታየኝ። ያ ጨለማ የሆነ የብቸኝነት ህይወቴ ፊቴ ላይ ድቅን አለ።
ፊዮሪ ለምን እንደሱ ታስቢያለሽ? አንቺ እኮ ብቸኛ አይደለሽም፣ እኛ አለን።
እናንተ እነማን ናችሁ?
እኔ፣ ዴቭ፣ ብሩኬ ሁሌም እኮ አብረንሽ ነን።
ልክ ነሽ። አንቺና ዴቭ አላችሁ።
እንዴ ብሩኬስ?
የዙፋኔን ነገር እንኳን ተይው። የማይጨበጥ ተስፋ፣ ጥርት ብሎ የማይታይ ህልም፣ ወጣሽ በራሽ ስትያት ድርግም ብላ የደመናን ጭጋግ የምታለብስሽ የክረምት ፀሐይ ነች።
እኔ በእግዚአብሔር ፊዮሪ፣ ኧረ ተረጋጊ።
ፍቃድሽ ከሆነ እግርሽ ላይ ልተኛ።
እሺ ነይ።
ታውቂያለሽ ሄዊ፣ ዙፋኔ ሁሉ ነገሬን ቀይሮታል። ባዶነቴን አስረስቶ ሰው እንድለምድ አድርጎኛል። ጥላቻዬን አጥፍቶ የፍቅር መንፈስ ዘርቶብኛል። እሱን ከመቅረቤ በፊት እኮ ሰው ጋር የማልቀርብ አውሬ ነበርኩ።
ፊዮሪ በእናትሽ እንደሱ አትበይ።
ወድጄ እኮ አይደለም፣ ተሸነፍኩኝ። ዙፋኔን ታግዬ እኔ ማድረግ አቃተኝ፣ አልቻልኩም።
ፊዮሪ ምን እንደምልሽ አላውቅም፣ ግን ደግሞ ለሁሉም ነገር መልስ ያለው ፈጣሪ ጋር ነው።
እንዴ ፊዮሪ ምን ሆነሽ ነው?
መታል እንዴ?
ቆይ ምን ሆናችሁ ነው የምትላቀሱት?
አይ ምንም ምንም።
ሔዋን ምንድን ነው ነገሩ?
አይ ምንም ምንም አይደለም።
ቆይ ፊዮሪ ምን ሆነሽ ነው እያለቀሽ ያለሽው?
ተስፋዬ ጨልሞብኝ።
ተስፋዬ ጨለሞ? ቆይ ደግሞ ምን ማለት ነው?
ተሸንፌ። አይገርምም? ሀና አሸነፈች። አንተ የኔ መሆን እንደማትችል ልፋቴ ሁሉ ከንቱ እንደሆነ አሳየች።
እሺ ቆይ ምን ተፈጥሮ ነው እንደዚህ የምትይኝ?
ምንም አልተፈጠረም። ብቻ ብቸኝነት ሲከበኝ፣ ሁሉ ነገር ሲጨልምብኝ፣ በቃ ለዛ ነው።
አረ ፊዮሪ እያስጨነቅሽኝ ነው። ቆይ እንደዚህ አይነት ስሜት ውስጥ እንድትገቢ ያደረገሽን ነገር ለእኔ ንገሪኝ።
አሁንም ይሄ ምርጥ ትወናሽን እየተወንሽ ነው አይደል?
እንዴ አንቺ ቆይ ምንድን ነው የምታወሪው?
ስለ ፊዮሪ አዞ እምባ ነው የማወራው።
ሰምኛለሽ አና፣ ከዚህ በኋላ እኔ ከአንቺ ጋር የመፋለም አቅሙ የለኝም። እንኳን ደስ ያለሽ፣ አሸንፈሽኛል። ዙፋኔ ካሁን በኋላ አንቺ ነው።
አልቀረብሽም።
አንቺ ተይ በእናትሽ እንደሱ አይባልም።
እንዴት አይባልም? ይሄ እኮ ያንተን አንጀት ለማራራት የምታቀርበው የመስዋዕት እንባ እንጂ ትክክለኛ እንባ አይደለም።
አና፣ ዙፋኔ በጣም ጥሩ ሰው ነው። ከእኔ ይልቅ ደግሞ አንቺን ነው የሚወደው። ስለዚህ በቃ ተንከባከቢ።
ፊዮሪ ቆይ ወዴት ልትሄጂ ነው?
እኔ እንጃ።
እሺ በቃ መጣሁ፣ ጠብቂ።
ብሩኬ እኔስ ቆይ እኔ አላሳዝንህ? ብሩኬ እኔስ ማን አለኝ? በዛ ላይ እኮ እህቴ ገና ዛሬ ነው ጥላኝ የሄደችው። ደግሞ እኮ ብሩኬ ቃልህን ሰጥተኸኝ ነበር። ብሩኬ እህቴ የሌለችበት ቤት መግባት ምን ያህል እንደሚጨንቀኝ ታውቃለህ አይደል?
ቆይ እሺ እኔ አላሳዝንህ?
ዙፋኔ ግድ የለህም። እኔ ጋር ሳይሆን የልብ ሰው ጋር ነው መሆን ያለብህ።
ቆይ ራስሽን ብትጎጂስ?
ራሴን ብጎዳ አንተ ምን ያህል እንደምታዝን ስለማቅ ከዛ ሀዘን አንተን ለመጠበቅ ስል ያንን አላደርግም። ዙፋኔ እወዳለሁ።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም፣ እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም፣ እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ፣ ታውቃለህ፣ አንተዬ አንተም ታውቃለህ። የአፍላ ፍቅር ነገር ምን ታደርገዋለህ? አንተዬ ምን ታደርጋለህ? የመለየት እንባ ፊቴን ያራሰው አንተዬ ፊቴን ካራሰው ልሸኝ ጨክኜ የምወድህ ሰው ወድዬ የማምንክን ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልሸኝህ የመጨረሻዬ በሊሁን ግድ የለም።